ኡሙት ያሩኮግሉ
እኔ ነኝ። ኡሙት ዩሩኮግሉ እኔ ነኝ።
የማይመስል ነገር አታውራ። ኡሙት ዩሩኮግሉ ጸጉሩ እንዳንተ አይደለም።
ይበቃል። እኔ ከዚህ በላይ እዚህ መቆየት አልችልም።
ሂጂ። እሺ ተናገር።
እጅ ወደ ላይ፣ እንዳትንቀሳቀሱ። እጅ ወደ ላይ። መሳሪያህን ጣል። ፍጠን። አንተ መሳሪያውን ተቀበለው።
ኮሚሽነር፣ ድብደባ ደርሶበታል። በፍጥነት በአምቡላንስ ወደ ሐኪም ቤት መወሰድ አለበት።
ሁሉንም ያዟቸው። ፍጠኑ፣ ፍጠኑ።
እሺ፣ አይሆንም።
ተንቀሳቀስ።
ቆይ ጃኬቴን ሊያዘው።
እሱም ፍቱት። በሉ ፍጠኑ፣ ፍቱት። አሊ ደህና ነህ? ሕክምና ያስፈልገዋል። በፍጥነት አምቡላንስ ጥሩ።
እሱ ጋር አይደለሁም።
Hello ወንድሜ፣ ደሚር ጉምሽናይን በፍጥነት ማግኘት አለብኝ።
እንዴት እንዳላወቅክ አላውቅም።
ጠበቃ ነበረው።
ጥበቃዎችም እንዴት እንዳላወቁ እኔ ምንም አላውቅም። አንተም አታውቅም ማለት ነው።
አምላኬ ሆይ፣ አምላኬ እባክህን ልጆቹን እርዳቸው፣ እባክህን አንተ እርዳቸው።
ቤሪል፣ ስለ ደሚር ሚስጥራዊ ንብረቶች እንድታጣራ ፈልጋለሁ። በጣም ብዙ ሚስጥራዊ ቤቶች እንዳሉ ታውቃለህ አይደል?
ይሄ ነገር እኔ ምንም ሊገባኝ አልቻለም እኮ።
ምን?
እሺ እንደዛ አድርግ። በቃ ቆይ አንዴ እደውልልሃለሁ።
ፖሊስ ጣቢያ ነው ያለው? ቆይ ምን ይሰራል? እሺ፣ አብሮት ወንድ አለ። ሰውየውን ምንድን ነው ያደረጉት? የት ሆስፒታል? እሺ፣ እሺ፣ በቃ በጣም አመሰግናለሁ። ቻው።
ምን ተፈጥሮ ነው? ቆይ ምን ተፈጠረ?
ምን ተፈጥሮ ነው?
በቁጥጥር ስር ውሏል። አሊ ደግሞ ወደ ሆስፒታል ተወስዷል።
እንኳን ደስ አለሽ ኮሚሽነር።
አመሰግናለሁ። አሁን ሁላችንም ወደ ስራ እንግባ። ሰዎቹን ይዘናቸዋል። ሁላችሁም ወደ ስራ ግቡ።
ኮሚሽነር ጉልጄ፣
ምን ፈልገህ ነው ቺናር?
ላመሰግንሽ ስለፈለግኩ ብቻ ነው። አንቺ ባትኖሪ ኖሮ።
እኔ ስራዬን ነው የሰራሁት።
እንዴት ልታገኝን ቻልሽ? እንዴት ሳወቅሽ?
የቱርክን ፖሊስ አቅም ትጠራጠራለህ እንዴ?
አልጠራጠርም። እንዲሁ ገርሞኝ ነው እንጂ።
ኮሚሽነር፣ ኮሚሽነር፣ አሊን የሚወስደው ሰውዬ መጥቷል።
ምን ተፈጠረ ራስህ? እና
ለተሳሳተ ሰው ሳንሰጠው የቀረን አይመስለኝም።
ምን? ማን የወሰደው ራሲት? ቆይ ማንነቱን ጠይቀ ነበር?
አላውቅም ኮሚሽነር፣ አላውቅም።
አላውቅም ማለት ምን ማለት ነው? ኡፍ! እስቲ ይሄንን ያዝ።
ምንድን ነው?
ቦርሳው ላይ መከታተያ መሳሪያ ገጥሜበታለሁ። ምን? መረጃ አቀባያችንን መጠበቅ አለብን። ልክ አይደለም እንዴ? እንግዲህ እያንዳንዱ ሙያ የራሱ አሰራር ሂደት አለው።
በጣም ተደንቄያለሁ ኮሚሽነር ጉልጄ።
ከዚህ እንዳትሄድ። አሁን በቁጥጥር ስር ውለሃል። ቃልህን መስጠት ይኖርብሃል።
ወንድሜ እርግጠኛ ነህ ትክክለኛ ሆስፒታል ነው የመጣ ነው?
እንግዲህ ፖሊሱ እዚህ እንደሆነ ነግሮኛል።
እሺ ቦታው ይሄ ነው ብሏል። ሌሎቹ ደግሞ ፖሊስ ጣቢያ ነው ያሉት። ታዲያ አሊ የት ነው ያለው? ኡፍ።
ሞቶ ቢሆንስ?
ወንድሜ ምንድን ነው እያወራ ያለው?
አሊ መንገድ ላይ ሞቶ ቢሆንስ? ወደ አስክሬን ምርመራ ክፍል ይዘውት ሄደው ቢሆንስ? ወይኔ አሊ፣ ወይኔ ወንድሜ።
ማሂር
እባክህ ወንድሜ የማይመስል ነገር አታውራ።
ሁሉም ነገር የኔ ጥፋት ነው። ሁሉንም ያጠፋሁት እኔ ነኝ። ሁሉም የኔ ጥፋት ነው። እኔ ነኝ ጥፋተኛው።
እባክህን ተረጋጋ ማሂር፣ እባክህ ተረጋጋ፣ ተረጋጋ አልኩህ።
ሁሉንም ነገር ያጠፋሁት እኔ ነኝ። ሁሉም የኔ ጥፋት ነው።
አንተ አትጨነቅ። አረ በፈጣሪ ስም እንደዚህ አትበል።
የማይመስል ነገር አታውራ እሺ።
አንዴ ተረጋጋ።
ይሄ ማንም ጥፋት አይደለም።
እሺ
ወንድሜ ስማኝ፣ አንተ አይሼን ይዛት ወደ ቤት ሂድ እሺ። እዚህ ብዙ ትኩረት እየሳብን ነው፣ ካልሆነ እንያዛለን። እኔ ወደ ፖሊስ ጣቢያ ወንድሜ ጋር ሄዳለሁ፣ እሱ ይረዳናል። በል ወንድሜ ወደ ቤት ሂድ።
አንዴ ልታቆም ትችላለህ? በረጅሙ ተንፍስ። አዎ እንደሱ። እሺ አሁን ደህና ነህ? ኦማይ ልክ ናት። ኡሙትን የማይሆን ችግር ውስጥ ነው የምንከተው። እሺ እና ደግሞ ይህንን ከየት ነው ያመጣው? እንደዛ የሚባል ነገር የለም። መጥፎ ነገር ተፈጥሮ ቢሆን ኖሮ እስካሁን እንሰማ ነበር። አሁን እንሂድ
ኡማይ ራስሽን ጠብቂ።
እሺ እሺ።
ና በቃ እሷ ትደውላለች፣ አታስብ።
በይ አዲስ ነገር ካለ አሳውቂኝ።
ኮሚሽነር ሻይ እንዳመጣልህ ነግራኝ ነበር። ስኳር ትፈልጋለህ እንዴ?
አልፈልግም፣ አመሰግናለሁ። ራሲት፣ አሊስ እንዴት ነው?
አምቡላንስ ውስጥ ያለውን አንዱን ጓደኛዬን አናግሬው ነበር። የጎድን አጥንት ስብራቶችና አንዳንድ ቁስሎች አሉት፣ ግን ደህና ይሆናል ወንድሜ።
ፈጣሪ ይመስገን። እና ሆስፒታል ደርሰዋል?
አዎ ደርሷል። ስማኝ ወንድሜ፣ ይሄ የእኔ ጥፋት አይደለም፣ እሱን ታውቃለህ አይደል? እኔ እንደተነጋገርነው አሊን አውጥቼ ልኬው ነበር።
አውቃለሁ ወንድሜ፣ እሱ ሐሳብ አይግባ። አንተ ባትኖር ኖሮ ማንም አደጋ ላይ እንዳለ በፍጹም አናውቅም ነበር ወንድሜ።
አመሰግናለሁ። በቃ ትኩረት እንዳንስብ ብሄድ የተሻለ ነው።
ኦፍ።
አቤት አቶ ኢሳን። አዎ በሚያሳዝን ሁኔታ እውነት ነው። እባክህን አትጨነቅ። እኔ ልክ ገበያዎቹ ሲከፈቱ መግለጫ እሰጣለሁ። እሺ፣ ይቻላል። ስብሰባ በፈለጋችሁ ሰዓት ዝግጁ ነን። ምንም ችግር የለውም። ደንበኞቻችን ምንም የሚያስጨንቃቸው ነገር የለም። አሁን ኃላፊነቱን እኔ ወስጃለሁ። ለአንተ መልካም ምሽት ይሁንልህ።
በድራማ የተሞላ ምሽት ነበር።
እኔ ከግርግሩ ውጭ ነኝ። እባክሽ ጊዜ የለኝም። ሰዎች ዝም ማለት አልቻሉም። አሁን ሁሉም ድንጋጤ ውስጥ ናቸው። ስኳር፣ ይኸውልሽ አባዬ ሴራውን ማን እንዳሴረበት በፍጥነት ደርሶበታል። ኡሙት ዩሪኮግሉ ይባላል።
የወንጀል መዝገቦችን ለማጣራት እሞክራለሁ።
ስሚኝ፣ በፍጥነት ልንደርስበት ይገባል። ይሄ ሰው ማን ነው? ዓላማውስ ምንድን ነው የሚለው ማወቅ አለብን። ቆይ ግን እንዴት? 5 ደቂቃ ስጭኝ እባክሽ።
እሺ፣ ችግር የለውም። ዛሬ እረፍት ስለሆንኩኝ ጊዜ አለኝ።
ለማንኛውም ምን እያልኩ ነበር? ይኸውልሽ ውዴ፣ በፍጥነት ኡሙት ዩሪኮግሉና ቺናር ይልማዝ ይተዋወቁ እንደሆነ ማጣሪልኝ።
ያን ያህል አስፈላጊ ነው?
አላውቅም፣ ምናልባት በጣም አጋንኘው ይሆናል። ይኸውልሽ ብናጣራ የተሻለ ነው ብዬ አስባለሁ። ምናልባት ከተዋወቁም ለእኛ ማወቁ ጥሩ ነው። እና ደግሞ ቆይ እስኪ ዛሬ አባዬ ያገኘው ሰው ማን ነበር ስሙ? የጀርመን ስም ነው። ወይኔ ማን ነበር? ይመስለኛል አሊሃር ምናምን ነው። ሰውዬው በሳይበር ጥቃት በጣም ብዙ የወንጀል መዝገብ ያለው ሲሆን ከነገርኩሽ የቴሌቪዥን ዝግጅት ጠለፋ ጀርባ ያለውና የዛ ጋዜጠኛ መታወቂያ ባለቤት ማለት ነው።
ምንም አይነት ፎቶግራፍ የለውም።
አዎ።
አሊ የሳይበር ጥቃት ወንጀለኛ ነው። እሺ፣ በስራው በጣም ጎበዝ ቢሆንስ? ግን ያው እሱን የሚያውቀው ሰውም አላጣ።
በጣም አሪፍ።
ከቺናር ይልማዝ ጋር ግንኙነት እንዳለው ላጣራ።
በትክክል አይምሮዬን እኮ ነው የምታነቢው።
እህት አስሊሃን፣ አዎ በቁጥጥር ስር ውለዋል። አዎ ደህና ናቸው፣ አትጨነቂ።
አባዬ፣ አባዬ፣ አንተ ውሻ!
አይሆንም! እንዳትነካው፣ እንዳትነካው!
ኡሙት ዩሩኮግሉ ነው ያለው? ንገረኝ። በቃ አንቺ ምንም ነገር አትፈሪም አይደል? እኔንም ቢሆን። ስለዚህ በራስሽ ትተማመኛለሽ ማለት ነው።
አቶ ደሚር፣ የህግ አስከባሪን እያስፈራራህ እንደሆነ ግን ታውቃለህ። ግን እውነትህን ነው። እኔ በጭራሽ ማንንም አልፈራ፣ አንተንም ጨምሮ ጭራሽ አልፈራ። ከዚህ በፊትም ነግሬሃለሁ፣ ቤተሰብ አሁን በእኔ አይን ስር ነው ብዬሃለሁ። ስለዚህ ከዚህ በኋላ አንድ ሰው ለመጉዳት ስታስብ ቃሌን ታስታውሰዋለህ።
ለምንድን ነው ግን ስራሽን በአግባቡ ማሰብ? በምናገረው ነገር ለምን ስሜታዊ ትሆኛለሽ? እዚህ ጋር እኮ ተጎጂው እኔ ነኝ። ከዚህ በኋላ ጠበቃ እስኪመጣ ድረስ ምንም አይነት ቃል አልተነፈስም።
ስልክ አታነሳም?
አይሼ።
ሄሎ ሄሎ፣ ኡማይ ምን አደረግሽ? አሊ ደህና ነው?
አሁን ወደ ፖሊስ ጣቢያ እየገባሁ ነው። ወንድሜን ሳገኘው እደውልላችኋለሁ።
እስካሁን አልደረሰችም።
እባክህ አምላኬ ጥሩ ዜና አሰማን።
ቆይ አሁን ደሚር ይታሰራል አይደል? እሙትን አናግረኸዋል?
አይ።
ማሂር ምን ሆነክ ነው? ቀኑ ሙሉ አተነፋፈስህ ደህና እንዳልሆንክ ያሳያል። ከኡሙት ጋር ተጣልተሃል እንዴ? ምንድን ነው የተፈጠረ ነገር አለ?
እባክሽ ለአሁኑ ይሄንን ተወው። ሌላ ጊዜ ሁሉንም አስረዳሻለሁ። እሺ፣ ቃል እገባልሻለሁ።
እንድትለቀቅ ትዕዛዝ ወጥቶልሃል። መሄድ ትችላለህ። ደንበኛ በምርመራ ክፍል ቁጥር 2 ውስጥ ነው ያለው።
ሌላ ጠበቃ ነው የሚጨርሰው። እኔን የሚመለከተኝ ጉዳይ አይደለም።
በለው። ስለዚህ አንተም ብትሆን ይሄንን ክስተት ልትጋፈጠው አትችልም አይደል? ያው የአሊን ሁኔታ አይተህ ነው የወሰንከው።
እንዴት ነው? ስለ አሊ ሀውር አዲስ ነገር አለ?
አንተ ምን አስጨነቀ?
ያስጨንቀኛል እንጂ ምክንያቱም ልጁ እኮ ታግቶ ነበር። በደንበኛዬ ላይ ቅሬታ ቢያቀርብም ይገባዋል።
አቶ ደሚር አሊን ያገተው ኡሙት የሩክግሉን ለማግኘት ነው አይደል? አሊ ለእኛም አልነገረንም። ለደሚርም ኡሙት የሩክግሉ የት እንዳለ የነገረው አይመስለኝም።
አዎ አይመስለኝም። ቢነግረው ኖሮ በዚህ ሰዓት በአዲስ ምርመራ ተጠምዳችሁ ነበር። ግን ስለ ኡሙት የሩኮግሉ ያገኘሽው አዲስ መረጃ አለሽ? ለምን ይመስልሻል እንደዚህ የሚያደርገው?
እንግዲህ የሆነ ፍንጭ አለኝ፣ ነገር ግን ምርመራውን ገና አልፈታሁትም።
አዎ ይገባኛል። እንግዲያውስ አሊ ሀወርን በደንብ ጠብቁት ጉልጄ። ምክንያቱም ወደ ኡሙት ዩሩኮግሉ ሊያደርሳችሁ የሚችለው ብቸኛው ሰው እሱ ነው። አቃቢ ሕጉን ማናገር ያለብሽ ይመስለኛል። የዩሩኮግሉን ግድያ ወንጀል ከምርመራሽ ጋር አገናኙ። ምናልባት እንደዛ የምታደርጊ ከሆነ ደሚር ጉምሻይ እንዲናገር ማድረግ ትችይ ይሆናል።
ቺና፣ ደሚር እኮ ደንበኛህ ነው።
ለምንድን ነው ደንበኛህ ላይ ምርመራ እንዳደርግ የምትመክረኝ?
የተሰበረ ሰዓት እንኳን በቀን ሁለት ጊዜ ትክክል ይሆናል አይደል?
ጥያቄን ለማረሳሳት አትሞክር። ዓይንህ ላይ መጨነቅህ ያስታውቃል።
እኔን የሚያስጨንቀኝ አንቺ ጉዳይ ነው። ደሚር ጉምሻ አደጋ ሊያደርስብሽ ይችላል። የድሮ ጓደኛዬን ከአደጋ የመጠበቅ መብት አለኝ አይደል?
እንደውም አንተ አካባቢህ በአደገኛ ሰው የተሞላ ስለሆነ ጥበቃ ያስፈልግሃል።
ስለ እኔ በፍጹም አትጨነቂ። እኔ ከሰይጣን ጋር መኖርን ለምጃለሁ።
መቼም በቂ ገንዘብ አላገኝም ብለህ አትክደኝም። ቆይ ትክክለኛውን መንገድ የምታገኘው መቼ ነው ቺናር? የሰይጣን ጠበቃ መሆን ለምን አይበቃህም? ስራህን ልቀቅ። ለደሚር ጠበቃ መሆንህን አቁምና የአሊ ጠበቃ ሁን። እና ደግሞ አንተ ትኩረት የሰጠኸውን የዩሩኮግሉ የግድያ ወንጀል እንመረምራለን። ምናልባትም ያኔ ሁሉም ነገር ለእኛም የተለየ ይሆናል።
አንቺ አልታየሽ ይሆናል፣ ግን እኔ ሁልጊዜም ከሩቅ ሆኜ እደግፍሻለሁ። ከዚህ በኋላም አንቺን መደገፌን እቀጥላለሁ። ከዚህ በፊት ነግሬሻለሁ፣ አሁንም ደግሜ እነግርሻለሁ። ምክንያቱም አንቺ ለእኔ በጣም ውድና ብርቅዬ ነሽ። አንድ ቀን ጓደኛ የምንሆንበትን መንገድ እንደምናገኝ ተስፋ አደርጋለሁ። ኮሚሽነር
ወደ ምርመራው ክፍል መሄድ አለብን።
ወይዘሪት ኒል፣
አቶ ቺናር፣
አሊን አይተሽዋል?
ወንድሜ እየደወልኩልህ ነበር፣ ግን ፖሊሶች ናቸው ስልክህን ያነሱት። አሊን ልናገኘው አልቻልንም። ሁሉም ሆስፒታሎች፣ ጤና ተቋሞች እየዞርኩ ፈልጌው ነበር፣ ግን ላገኘው አልቻልኩም።
ምን እያልሽ ነው?
ላገኘው አልቻልኩም። የአምቡላንስ መዝገቦችን ተመልክቼ ነበር፣ ግን በኢስታንቡል ውስጥ ያለ አምቡላንስ ዛሬ ወደዚያ መጋዘን ሄደ እንዳለ የሚያመለክት ምንም ነገር ላገኝ አልቻልኩም። ደሚርን የሚረዱት ሌሎች ሰዎች አሉ። ወንድሜ በጣም ተሸውደናል።
አንድ ደቂቃ የኔ ውድ፣ ልታይ መተሽ ነው አይደል?
አይደለም አቶ ጉቨን፣ ለምንድን ነው አንተም ብዬ የምመጣው? እዚህ የመጣሁት ነገሮችን ለማስተካከል ነው። ራስህን ጠብቅ።
አቶ ደሚር፣
አንተ እዚህ ምን ትሰራለህ? ሶነር፣ ቺናር የት ነው ያለው?
አቶ ደሚር፣ አቶ ቺናርን አናግሬው ነበር እና ሁለታችንም የድርጅቱ ጠበቆች እንደመሆናችን መጠን እኔ ወደዚህ እንድመጣ ተስማምተን ነው።
ለምን ሄደህ አንተ የራስህን ስራ አትሰራም? ስማ፣ እኔ እኮ አንተ ትወጣዋለህ ብዬ ባስብ ኖሮ ቺናርን ጠበቃ አድርጌ አልቀጥረውም ነበረ። ገባ? ምን ለማድረግ እየሞከርክ ነው?
እሺ፣ ዝግጁ ከሆንክ እንጀምር።
አዎ እንችላለን።
ማንም እንዳይረብሸን፣ ማንንም ወደዚህ እንዳታስገቡ።
ኮሚሽነር ጉልጄ ውስጥ ናት።
ምርመራ ላይ ነች።
አንዴ ላናግራት እችላለሁ? በጣም አስቸኳይ ነው።
እንዳትረብሹኝ ብላኛል።
ይገባኛል። ቺናር ነው ካልካት ፈቃደኛ ትሆናለች። የሞትና የሽረት ጉዳይ ስለሆነ ነው።
አይሆንም አልኩህ እኮ ሰውዬ።
እባክህ ትንሽ ወረቀት ስጠኝ። በጣም አመሰግናለሁ። እንግዲያውስ ይህንን ለእሱ አድርስልኝ።
ምን አይነት ጨቅጫቃ ሰው ነህ? አይሆንም አልኩህ እኮ ወንድሜ፣ አሰማም እንዴ?
ይኸውልህ በአሁኑ ሰዓት በምርመራ ላይ ባለው ሰው እየታግቶ የነበረው ሰው ጠፍቷል። ስለዚህ ይህንን የማታደርስላት ከሆነ ኮሚሽነር መቼም ይቅር አትልህም።
ምክንያቱም መዘዙ ለሁሉም በጣም የከፋ ነው። ስለዚህ አስብበት። ብታደርስላት ጥሩ ነው።
ለምንድን ነው ሆስፒታል የማትወስዱኝ? ቆይ ምንድን ነው እየሰጣችሁኝ ያላችሁት? ምንድን ነው? ተናገር። የደሚር ሰው ነህ አይደል? ኡሙት ነው ወደዚህ ያመጣው? ሰው የሆነ ነገር በለኝ እንጂ። አሁንስ አልቆልሃል አሊ፣ በቃ አልቆልሃል።
ምን ተፈጥሮ ነው?
ኡሙት ዩሩኮግሉን አግኝቼዋለሁ፣ ግን በደቡብ አሜሪካ ውስጥ የማዕድን አውጭ መሐንዲስ ነው። ተወልዶ ያደገው እስኪሽር ውስጥ ሲሆን አሁን በኡራጋይ ውስጥ ማዕድን በማውጣት ላይ ይገኛል።
ንገሪኝ። ስለዚህ ያለን ፍንጭ እስኪሽር ብቻ ነው ማለት ነው? እንግዲያውስ የምንጀምረው ከዚያ ይሆናል። ለጥቂት ቀናት ከስራ እረፍት መውሰድ ትችያለሽ? ይኸውልሽ እኔ ከዚህ መሄድ አልችልም። ቤተሰቤ ጋር መሄድ አለብኝ። እሺ ንገሪኝ፣ አንቺ መሄድ ትችያለሽ?
ይሄ እኮ ከ20 ዓመት በፊት የሆነ ነገር ነው። ስለዚህ አሁን ላይ የሚያውቃቸው ሰዎች ላይኖሩ ሁላ ይችላል።
እና ምን ባደርግ ይሻላል? አጥብቄ ሊይዘው የምችለው እድል ይሄ ብቻ ነው። አዲስ ኮምፒውተር እፈልጋለሁ ስትይ ሰምቼሽ ነበር ልበል? ያው ካለሽ የተሻለ።
እስኪሽር የሚሄድ ባቡር አለ አይደል? ቆይ ደግሞ ሳላሳይሽ ረስቼው።
ምን?
ተመልከቺ።
አሃ፣ ይሄ እኮ አሊ ነው። አገኘሽው እንዴ?
አዎ አሊ ነው። ግን ይሄ ብዙም አንገብጋቢ አይደለም።
ምን?
ይኸውልሽ ይሄ ልጅ እኔ የምሰራበት መጠጥ ቤት ውስጥ መጥቶ ነበር እና ተገናኝተን ነበር። አንቺ አብረሽ እንደምትሰሪ ያውቃል።
የምርሽን ነው? እና አሁን ምን ልናደርግ ነው?
መጠንቀቅ አለብን ወይዘሮ ጀረን። ኡሙት ዩሮኮግሉ የተባለው ሰው አፍንጫችን ስር ነው ያለው።
ምን አለች?
ምንም።
እንዴት ሆኖ የሰጣትን አንብበዋለች?
ስቃ ቀዳ ጣለችው።
ምን እየተካሄደ ነው?
ኮሚሽነር፣
እሺ ቶ እሺ፣
በመጨረሻ መጣ። አንተ ተነሳ፣ በል ተቀመጥ።
ሐሳብህን ቀየርክ እንዴ አቶ ቺናር? ምርመራው ላይ ልትሳተፍ ነው?
አይ፣ አቶ ሶነር መቀጠል ይችላል።
አቶ ሶነር መቀጠል አይችልም። አንተ ነህ መቀጠል ያለብህ። ተግባባን አይደል?
አንዴ ላናግርሽ ፈልጌ ነው ኮሚሽነር ጉልጄ፣ በጣም አስቸኳይ ነው። አሁኑኑ።
አትሰማኝም እንዴ? እያናገርኩ እኮ ነው ቺናር።
እባክሽ።
ያንን የውሻ ልጅ ተመልከተው። ቺናር፣
እሺ ተረጋጋ። አንዴ ተመልሼ እመጣለሁ።
አቶ ደሚር፣
አንድ ጥያቄ ልጠይቅህ። ይህ ሰውዬ ምን ለማድረግ እየሞከረ ነው? በጣም ጀዝባ የሆነ ሰውዬ ነው።
ምርመራዬን ያስተጓጎልክብኝ። ደሚር እኮ እንዲናገር ለማድረግ እየሞከርኩ ነው።
ቆይ ስለምን ቃለ መጠይቅ ነው እያወራሽ ያለሽው? አሊ እኮ ጠፍቷል። የላኩልሽን ወረቀት አላነበብሽም እንዴ? አምቡላንሱ ሆስፒታል አይደለም ይዞት የሄደው።
ኧረ እባክህ እውነትህን ነው።
አንቺ ነሽ ያደረግሽው?
አንተ ነው ያልከኝ። አሊን እንድጠብቀው ነገርከኝ፣ እኔም አደረግኩ።
እንዴት?
ኮሚሽነር ራሲት።
ወንድሜ፣ ፈጣሪ ማረ። እባክህ ተረጋጋት።
አመሰግናለሁ፣ አመሰግናለሁ። ግን ለምንድን ነው በቤት ውስጥ ያለ?
መሀል የሚቀር ነገር ነው። በጊዜ ሂደት ትለምደዋለህ። በሌላ አነጋገር አንተ አስቀድሞም የእኛ መረጃ አቀባያችን ሆነሃል። አሁን ደግሞ የሥራ ባልደረባችን ነህ። በሚስጥርም አብረህን የምትሰራ ይሆናል።
ምን? እንዴት? አሁን ፖሊስ ሆኛለሁ ማለት ነው?
እንደዛ እንኳን ማለት አይደለም፣ ግን ለጊዜው ትነግርሃለች።
አሊን እጠቀመዋለሁ። ይሄ ነው እቅዴ።
ጥሩ እቅድ ነው። ትክክለኛውን ነገር ነው ያደረግሽው። አሊ ሀውርን አላውቀውም፣ ግን ለሱ በጣም ደስ ብሎኛል። መጋዘን ውስጥ በጣም ፈርቶ ነበር፣ ግን ፈጣሪ ይመስገን ደህንነቱ የተጠበቀ ቦታ ነው። ኮሚሽነር ጉልጄ፣ ወይዘሮ ጀረን፣
አቶ ቺናር፣
ቺቲን፣ ቤት ውስጥ የተፈጠረውን ነገር ሰማሁ። ደህና ነህ?
ሉና፣
እሺ ተረጋጋ። ብቻችንን ነን፣ እዚህ ማንም የለም። አንተ ግን ደህና ነህ?
እንደዚህ መቀጠል አንችልም ሉና። ደሚር ከቁጥጥር ውጭ እየሆነ ነው። በቻልኩት ፍጥነት ከዚህ ልልክሽ ይገባል።
እልክሻለሁ ማለት ምን ማለት ነው ቺቲን? አንተ አትመጣም እንዴ? ቆይ ብቻዬን ነው የምሆነው?
ሉና፣ እኔ ቤተሰቤ ጋር አንዳንድ ማስተካከል ያሉብኝ ነገሮች አሉ። በዚህ ጉዳይ እኮ አስቀድመን አውርተናል። እባክሽ ተረጂኝ ሉና።
እኛስ ግን ቺቲን ቤተሰብ አይደለንም ማለት ነው እንዴ?
ተይ እንጂ ሉና፣ ለሁለታችንም የሚጠቅም ነገር ነው የነገርኩሽ። እባክሽ ተረጂኝ። ጊዜው ሲደርስ እመጣለሁ የኔ ፍቅር።
ጉቨን፣ መቴ፣
ጄረን፣
ኦ በመጨረሻም የሆነ ሰው አስታወሰ።
ደህና ናችሁ? በጣም ተጨንቄ ነበር።
እዚህ ምን እናደርጋለን? ምንም አላደረግንም እኮ።
ቃላችሁን ሳትሰጡ ከዚህ በጭራሽ መውጣት አትችሉም። እና ደግሞ ጉዳዩ በጉቨንና ሉና ቪዲዮ ላይ የተመሰረተ ስለሆነ የእናንተን ተሳትፎ በደንብ እየመረመሩ ነው።
ምን ማለት ነው? ቆይ ይሄ ነገር ለእኛ የሚተርፍ ነው እንዴ?
እኛን ያልከው? እኔ ለምን ቃሌን እሰጣለሁ? እኔ እኮ አይደለሁም ከሉና ጋር ሲጃጃል የነበርኩት እሱ ነው። እናንተ ሶስታችሁ አሁንም አንድ ላይ ሆናችሁ የኔን ህይወት ልታበላሹት ነው አይደል?
እሺ በቃ አትጨነቁ። ቺናርን አናግሬው ነበር እና ጠዋት ትለቀቃላችሁ ብሏል።
ያው ስለዚህ አባቴ አሁንም ከባድ ጥፋት ነው ያጠፋው ማለት ነው።
ሚዲያውስ ይህን ዜና አውጥተውት መሆን አለበት።
አይዞ ትወጣላችሁ። ሶስታችን አንድ ነን። እሺ
አንድ ቡድን ብንሆንማ ኖሮ ለፖሊስ ከመደወል ይልቅ እኛን ከዛ ለማስወጣት ትሞክሪ ነበር።
ሰውዬ፣ እህቴ እንደወጣች እኮ ነው ፖሊሶች የመጡት። እሷ ደውላላቸው ሊሆን አይችልም።
ቢያንስ አንተ ማሰብ ትችላለህ።
እና እንዴት ነው እዚህ የገባሽው?
እድሜ ለቺናር፣ እሱ ነው ፈቃዱን ያገኘልኝ።
አንድ ሰው እህት ሊኖረው ይገባል። በእውነት ነው የምላችሁ፣ አንድ ሰው እህት ብቻ ይኖረው። ተመልከታት እስኪ ተመልከት ይህንን ቁንጅና።
እኔም ብሆን ተመሳሳይ ነገር ነው ያልኩት። ጄረን ዝም አትልም ብዬ ነበር። እንዴትም ብላ ከዚህ ታስወጣናለች ስል ነበር።
ተመልከቱ ይህን ውሸታም፣ ሙሉ ለሙሉ ውሸት ነው።
እኔ አንድ ቤተሰብ ብቻ ነው ያለኝ። እንዴት ልተዋችሁ እችላለሁ?
ለቤተሰቦቻችን ምንድን ነው የምላቸው? እየደወሉ አሊ የት ነው እያሉ እየጠየቁኝ ነው።
አሊ በጥሩ ጤንነት ደህንነቱ የተጠበቀ ቦታ እንዳለ ወንድሜ ሰምቷል ብለሽ ንገሪያቸው። መደናገጥ የለብንም። የቀረውን ደግሞ ነገ እነግርሻለሁ። እሺ?
በተለይ ወንድሜ ማሂር ራሱን እየወቀሰ ነበር። ሁሉም የኔ ጥፋት ነው እያለ ነበር።
ወንድሜ አሁንም እኔን ማስገረሙን ቀጥሏል።
ምን ተፈጥሮ ነው? የተፈጠረ ነገር አለ እንዴ?
አይ የለም፣ በቃ በኋላ እናወራለን። እሺ በይ ሂጂ ሂጂ።
አይሼ ልነግርሽ ነበር፣ ግን ደግሞ አሊ ላይ የተፈጠረው ነገር
ኡሙት ያውቃል አይደል? ለዛ ነው ከእሱ ጋር የተጣላችሁት።
ደካማ እንደሆንኩ አውቃለሁ።
ደካማ ሆኛለሁ ነው ያልከው? ቆይ ምን እያልክ ነው? ምን እያደረግክ እንደሆነ ግን ታውቀዋል ማሂር?
አይሼ ይገባኛል። በጣም ተናደሽ።
አይ እኔ አልተናደድኩም። አዎ በጭራሽ አልተናደድኩም። አንተ ያደረግከው ነገር ከንዴትም በላይ ነው ማሂር። እኔ በአንተ አልተናደድኩም። እንደውም በጣም ነው ያፈርኩብህ። አንተ እኮ ማለት ለእኔ ህይወቴን ሳልሰስት የምትሰጥ ሰው ነበርክ። ቆይ እንዴት እንደዚህ ታደርጋለህ? ቆይ አብደሃል እንዴ? አእምሮህን ስተሃል? የያዝነው እኮ ጨዋታ አይደለም ታውቀዋል። ግን እኔ ምንም ሊገባኝ አልቻለም። እንዴት ህይወታችንን እንደዚህ አደጋ ላይ የሚጥል ነገር ታደርጋለህ ማሂር?
በቃ አታስቢ። ሁሉም ነገር በቅርቡ ያበቃል።
ምኑ ነው የሚያበቃው? እንዴትስ ነው የሚያበቃው ማሂር?
ልጄን እናቱን ይዤ ከዚህ ሀገር እሄዳለሁ።
የምን ልጅ? አይ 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 አይሆንም። እባክህ ነው እንዳትለኝ። ቆይ አልገባኝም። ልጁ ያንተ ነው እንዴ ማሂር? አይሆንም። አምላኬ እባክህ ትዕግስቱን ስጠኝ። በቃ አብቅቶልናል። እኔ ምንም ሊገባኝ አልቻለም። ቆይ ሁልጊዜም እኮ አብረኸኝ ነበርክ ማሂር። ይሄ ነገር እንዴት ነው ሊሆን የቻለው?
ከ6 ወይም ከ7 ወር በፊት ደሚር ሉናን በጣም ደብድቧት አብረን ሐኪም ጋር ወስደናት ነበር። አንቺም እዛው ነበርሽ፣ ታስታውሻለሽ አይደል?
አዎ አስታውሳለሁ። ሉና የጥቃቷን ዘገባ እንድትወስድ ጠይቀናት ነበር፣ ግን ያቸው የማትረባ አልወሰደችም። አልፈልግም አለች። እሺ ከዛስ?
እዛ ነው የተፈጠረው። የዛን ቀን አንዴ ተፈጠረ። ከዚያ ከ3 ወር በኋላ የተወሰኑ ጊዜያት ተፈጥሯል።
እኛ ህይወታችንን ለአባታችንና ለወንድማችን ስንል መስዋዕት ስናደርግ፣ ህይወታችንን ስንሰጥ፣ አንተ ግን ሴት ታሳድዳለህ። ማሂር፣ ራስህን መቆጣጠር አልቻልክም? ቆይ ምን አይነት በሽታ ነው? ምን አይነት የማትረባ ሰው ነህ? ቆይ ምን አይነት ወንድ ነህ አንተ? እንዴት እንደዚህ አይነት ነገር ታደርጋለህ? ምን አይነት ወንድ ነህ?
እኔም እኮ ሰው ነኝ፣ ሰው ነኝ። ሉና ደግሞ ጥሩ ሴት ነች። እንደውም በዚህ ውስጥ በከፍተኛ ደረጃ ተጎጂዋ እሷ ነች። ስለዚህ ልጠብቃት ፈለግኩ። ምን አይነት ፍቅር እንደሚገባት ላሳያት ፈለግኩ። እንግዲህ ማፍቀር ወንጀል ከሆነ አሳስሪኝ። በቃ ወንጀለኛ ነኝ።